አቶ መንግስቱ ዱባለና ሰይፉ ወራጎ በእንስሳት እርባታና በወተት ምርት ኑሯቸውን የሚገፉ የይርጋለም ከተማ ነዋሪዎች ናቸው። መላመድ ከሰውነት በላይ የሆነባቸው እኚህ ግለሰቦች የሰውነት መለኪያ በእንስሳት ሲገለጥ በተግባር ተመልክተዋል።
ተኝተው ያሉ ከውጭ የሆነ ድምፅ ሲሰሙ እንዳሉ ከተኙበት ይነሱና ድምፃቸውን ይሰጣሉ። ይህን ስሰማ እጅግ ደስ ይለኛል።
እኔ ከበር ከፍቼ ስመጣ የምትጮህ ላም አለች። በቃ መጣ ብለው ሰራተኞች መጣ ይላሉ። በቃ እኔ እንዲያውም ስገባ ካልጮኸች ምን ሆና ነው ብዬ ነው፣ በቃ የጤና ችግር ገጥሟታል ብዬ ነው የማስበው።
ግለሰቦቹ በተሻሻሉ የላም ዝርያዎች ቤተሰቦቻቸውን ከመምራት ዘለል ሲልም ለበርካታ ሰራተኞች የስራ ዕድል ፈጥረዋል። ለጆጆ ፋብሪካ ጨምሮ ለግለሰቦቹ ወተት ሲያከፋፍሉ መቆየታቸውን ጠቁመው ከተሰራበት ግን ዘርፉ ውጤታማ ስለመሆኑ አንስተዋል።
ማንም ደላላ የማይበላብህ ትርፍ፣ ራስህ ሰርተህ ራስህ ውጤት የምታይበት፣ እንደው በዛም አነሰም ድካም ለራስም የሚሆንበት።
ቀን አሁን እስከ 450 ሊትር ድረስ እናልባለን። ያልወለዱ ጊደሮች፣ ያልወለዱ ላሞች አሉን። እነሱ ሲወልዱ በጣም ብዙ ይራመዳሉ። ወደታችን እስከ 1000 ሊትር ይደርሳል ብለን እናስባለን እስከ ጥቅምት ድረስ።
በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የተመራ ልዑክም የክልሉ እንስሳትና ዓሳ ሀብት ኤጀንሲ ያከናወናቸውን ተግባራት በይርጋለምና አለታ ወንዶ ተዘዋውሮ ተመልክተዋል። በጉብኝታቸው በቀን 34 ሊትር ወተት መስጠት የምትችል ላም በይርጋለም ተመልክተዋል። የላሟን ዝርያ በማሻሻል ለተጨማሪ ተጠቃሚነት ለማብቃት እንደሚሰራ የኤጀንሲው ኃላፊ አቶ ተክሌ ጁምባ ገልጸዋል።
የዚችን ላም ዝርያ የማሻሻል ስራ፣ ዝርያውን የማስፋት ስራ በጥናት እንዲሰራ አስበናል። ዶክተሩም እዚህ ስላሉ ይህንን ስራ አጠናክረን የምንቀጥል ነው የሚሆነው። ስለዚህ ይህንን ምርት ከማስፋት አንጻር እኛም በጥናት በሳይንስ የተደገፈ ስራ ለመስራት እየተዘጋጀ ነው። መስራትም ጀምረናል። ከፌዴራል መንግስት ጋርም በቅንጅት እየሰራን ነው።
የዓመቱ የዝርያ ማሻሻያ ፕሮግራምና የጥጆች ጉብኝት በይፋ ያስጀመሩት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ቡድኑ የተመለከታቸው የላም ዝርያዎች በዘርፉ በርካታ እድሎች መኖራቸውን አመላካች ነው ብለዋል።
እኛ አካባቢ 34 ሊትር የምትሰጥ ላም በይርጋለም ከተማ ማየት ችለናል በአይናችን። ዛሬ ለላምቷም እውቅና ሰጥተናል። በመቀጠል ደግሞ በዚህ በአለታ ወንዶ አሁን ባለንበት አካባቢ 32 ሊትር የሚሰጡ ላሞች ተገኝተዋል። ስለዚህ በደንብ ከያዝናቸው፣ ዝርያውን ወደዚህ እያሻሻልን መሄድ ከቻልን ተዝቆ የማያልቅ ሀብት ነው ያለው በዚህ ዘርፍ። በትንሽ ቦታ ግን ትልቅ ሀብት ማተም የሚቻልበት አቅጣጫ ነው። እንደ strategic አቅጣጫ ማየት ያስፈልግ ነበረ። ይሄንን ለይተናል።
በተለይ የመኖ አቅርቦት ችግርና የግዢ ቫት መጨመር ተግዳሮት ሆኖብናል ያሉት አርቢዎቹ ሲሆኑ ይህን ለመፍታት ስራዎች እየተሰሩ መሆኑንም አቶ ተክሌ ገልጸዋል።
መኖን በተመለከተ አንድ ኩንታል 2400 2300 ብር አካባቢ ነው አሁን እየተሸጠ ያለው። ስለዚህ የመኖ ዋጋ በጣም እየተወደደ ነው የመጣው። ሌላው ከመኖ እጥረት ጋር በተያያዘ የመኖ ቫት አለው። ይሄ ቫት መነሳት እንዳለበት ከየክልሉ ሁላችንም እያነሳን ነው ያለ ነው። የክልሉ መንግስትም ግብርና ሚኒስቴርም በዚህ ጉዳይ ላይ እየሰራ ነው የሚገኘው። የመኖ ዝርያዎችን የማቅረብ ስራ፣ የመኖ ዘር የማቅረብ ስራ፣ ካለው መሬት ቆርሶ ካለው እንስሳ ቁጥር ብዛት ልክ መኖ እንዲያለሙ ለአርሶ አደሮች ግንዛቤ የመፍጠር ስራ እየተሰራ ነው ያለው።
በይርጋለም ከተማ 50 ሺህ፣ ባለታ ወንዶ ደግሞ 36 ሺህ ላሞች ዝርያቸው መሻሻሉን ያነሱት ርዕሰ መስተዳድሩ አቶ ደስታ ሌዳሞ ይህም በወተት ምርት ይዘነው ለተነሳነው ዓላማ ግብ መምታት ሚናው የጎላ ነው ብለዋል።
እኛ የያዝነው መፈክር ወተት እንደ ውሃ፣ ወተት እንደ ወርቅ ብለን ነው የተነሳ ነው። በእንስሳት እርባታው ላይ ከበረታን፣ ዘመኑ የሚጠይቀውን ቴክኖሎጂ በአግባቡ መጠቀም ከቻልን ወተት እንደ ውሃ መቅዳት የሚቻልበት፣ በትላልቅ ቦቲ መኪናዎች መጫን የሚቻልበት ራዕይ ይዘን ነው እየሰራን ያለ ነው። ይሄ በይርጋለም ኢንዱስትሪ ፓርክ ውስጥ ወተት የሚያቀነባብር ፋብሪካ መጥቷል። ለፋብሪካ ተጭኖ ሲሄድ አይተናል። በትላልቅ እንደ ነዳጅ የሚጭኑ መኪናዎች ወተት ተሰብስቦ ተጭኖ ሲሄዱ አይተናል። ይሄ የመፈክራችን እየሰራ መሆኑን ነው እያየን ያለ ነው።